ልቀቀኝና እናውራ። ልቀቀኝና ልቀቀኝና እናውራ። ልቀቀኝና እናውራ። ሄርሜላ ከአብርሃም ልጅ ትፈልጋለች። ልጅ መውለድ ትፈልጋለች። ይኸውልህ ትሰማኛለህ? ምንም ስልኩን አልሰጥም። አንተ ጌልን ማለት ነው ያሳሰርክበት ምክንያት ነው ስለማውቀው ነው። ይኸውልህ አብርሃም ጋር እንዳይደርስ ነው አይደል መረጃው። እኔ ራሴ ይዤ ሂጅ ነው ታውቃለህ። እኔ ይዤ እሄዳለሁ። በቃ አንድ በአንድ እያደረገች ያለች ሄርሜላ መጀመሪያ የስጦታው ያወሩትም ወሬ አለ፣ የገንዳውም ወሬ ይኸው አሁንም የመሳሳሙ ወሬ ነገ የነጋቸውንም ጭምር ነው እኛ ያገኘነው። አሁን እኛ ያገኘነው ነገ ከነገ ወዲያ እቺ ልጅና ኪይና እና አሁንም ቢሆን ስልኩን ይጋን ያለው ስልኩን አልመለስንም። ስልኩን ካልመለስክ ብሎ ስለሆነ ኢዩኤልን ያስገባው ያለውን ነገር እኔ ለመደራደር እንግዲህ አምጪልኝ ደርሷል ማለት እኔ ስልኩን እሰጥሃለሁ፣ ኢዩኤልን አስፈታ። በጣም ብዙ አይነት ክሶችን ሊከሰው እንደሆነ ስለማቅ ማለት ነው። ተጠቅማ ከአብርሃም ልጅ መውለድ ነው የምትፈልገው ሄርሜላ ከአብርሃም ልጅ መውለድ ትፈልጋለች። ያ ማለት ደግሞ ምን ማለት ነው? ልጁን ተጠቅማ ከማን ጋር ታፋታለች? ከሩታ ጋር ታፋታለች። ይሄ ነው ጠቅላላ ግቧ። የኪዬና የሄርሜላ ግብ ይሄ ነው። ጠቅላላ በቃ ግባቸው ይሄ ነው። ይሄ ነው በቃ ከአብርሃም ልጅ ወልዳ ያዛ ሰዓት ሁለቱም ይራራቃሉ፣ ይፋታሉ። ለምን ሌላ ከሌላ ልጅ ጋር ስላሉ ማለት ነው። እንደዚህ አይነት ሁኔታ ውስጥ ነው ልጅቷ ያለችው። ውድኛ ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ ሰላም። ዛሬ የመጣሁት የኢዩኤል መታሰር ኢዩኤል እንደታሰረ መቼም ታውቃላችሁ። እና ኢዩኤልን ያሳሰረው ኪዬ ነው። ኪዬ አሁንም ቢሆን ከማለት ነገራቶችን ከማበላሸት አልተቆጠበም። አሁንም ቢሆን ነገራቶችን በቃ ብልሽትሽቱን ከማውጣት አሁንም አልተቆጠበም። አሁንም እየና ኢዩኤል የታሰረበት ምክንያት ፋይሉን የኪዬን ፋይል ጠቅላላ ስላገኘበት ማለት ከኔ ጋርም ግብግብ ውስጥ ገብተናል ምናምን ፋይሉን አጥፋ ምናምን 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 ብሎ እኔንም ለማሳሰር ምናምን ሞክሮ ነበር። እና ይሄ ያው የኪዬ አሁንም ይሄ የመበጥበጥ እንትኑ ስላልተወ ኢዩኤልን አሳስሮታል። እና ኢዩኤልና ሄርሜላ ማን ነው ኪዬና ሄርሜላ ግንኙነት እንዳላቸው እኛ ማለት ደርሰንበታል። እውነቱን ሁሉንም ነገር ያለውን ፋይል ያለውን መረጃ ጠቅላላ ደርሰንበታል እና አግኝተነዋል። እና እሱ ነገር ኢዩኤል ይዞት አዲስ አበባ ሙሉ መረጃውን ይዞት አዲስ አበባ ለአብርሃም ሊያሳየው ሊሄድ ስለሆነ ነው ኪዬ ያሳሰረው። ኪዬ ሌላ ነገር ፈልጎ ምናምን ምናምን አይደለም። ይሄ መረጃ ኢዩኤል ሄዶ ለአብርሃም የሄርሜላን ጉድ ጠቅላላ ለሩታና ለአብርሃም ግልጽ አድርጎ በይፋ ሊያሳየው ስላሰበና ስለወሰነ ስለነበረ ነው። ዛሬ ሊሄድ ነበር፣ ያው ትናንትና አሳሰረው ማለት ነው። እና አሁንም ቢሆን ፋይሉ ሙሉ መረጃውን ይጋለ ማለት የሄርሜላና የኪዬ አብርሃም ላይ የቀመሩበት ቀመር ማለት ነው። እና ያንን ነገር እኔ ጋር መረጃው እንዳለ ኪዬ አላወቀም። እሱን ብቻ ማሳሰር የሚያስመልጠው መስሎታል ማለት ነው። እና አሁንም ቢሆን ማለት ኪዬን አሁን ደውዬለታለሁና ጠርቼዋለሁ ስላለው ነገር ሙሉ አውረዋለሁ። እኔ ማለት ኢዩኤልን መፈታት አለበት። ኢዩኤልን በጣም በጣም ብዙ በብዙ ክስ ነው ሊከሱ ያሰበው እና ከዚህም በኋላ ማለት የማይወጣው ጣጣ ውስጥ ነው ኢዩኤል እየገባ ያለው ማለት ነው። ኢዩኤል አሁንም ቢሆን መረጃውን ለመፈልፈል ያለውን ነገር ሙሉ ከአብርሃም ጎን ለመሆን ሙሉ ነገር ይሄ ልጅ ማለት በቃ የተቻለውን ነገር የሩታና የአብርሃም ትዳር እንዳይበጠበጥ ምንም ነገር እንዳይታመስ ያለውን ነገር ሙሉ ለማውጣት ነበር። ያ ሁሉ ነገር ማለት ስልኩን ነጥቀን እስከ መሮጥ ድረስ ከኪዬ ጋር እስከ መጣላት ድረስ ምናምን የደረስነው ሁለቱ ግንኙነት እንዳላቸው እርግጠኛ ስለሆነ ግን አብርሃምና ሩታን ለማሳመን ግዴታ መረጃ ያስፈልጋል። ለዛ ነው እኛም ስልኩን ይዘን ያለው እና አሁንም ቢሆን ስልኩን ይዘን ያለው ስልኩን አልመለስንም። ስልኩን ካልመለስክ ብሎ ስለሆነ ኢዩኤልን ያስገባው ያለውን ነገር እኔ ለመደራደር እንግዲህ አምጪልኝ ደርሷል ማለት እኔ ስልኩን እሰጥሃለሁ፣ ኢዩኤልን አስፈታ። በጣም ብዙ አይነት ክሶችን ሊከሰው እንደሆነ ስለማቅ ማለት ነው። ይሄ በጣም ማለት ይሄ ያው በጣም በቃ ሁል ጊዜ ጥፋት እንደምሰራ ነው። ሁል ጊዜ ነገራቶችን እንዳዘበራረቀ ነው። አሁንም ደግሞ ጭራሽ ይሄ መረጃ እንዳያስወጣ አይደለም ማሳሰር ሌላም ነገር እርምጃ ውስጥ ሊገባ ይችላል። ሆነም ቀረ ማለት ጊዜው ይሄዳል እንጂ ጊዜው ይረዝማል እንጂ ይሄን ነገር እኛ ማውጣታችን የማይቀር ነገር ነው። የፈለገ አይነት ነገር የፈለገ መታሰር ምናምን ምናምን አይደለም፣ እስከ ጥግ ድረስ መሄድ እንችላለን። እና ይሄን መረጃ ጠቅላላ እኔ ማውጣት የማይቀር ነው። ይሄ መረጃ ማለት ነው። መረጃው እንዳይወጣ ብዙ እየተደረገ ያለ ነገር አለ። ብዙ ማለት ዛቻ አለ፣ ማስፈራሪያ አለ ምናምን ምናምን። እሱ እኛን ማለት የሚያስቆመን ነገር አይደለም። ለማውጣት ስንል የማንፈነቅለው ማለት የማንከፍለው መስዋዕትነት የለም። ማለት የትኛውንም አይነት መስዋዕትነት እኛ እንከፍላለን። ይሄ እና አብርሃም ትዳር ለምን ማለት ለመታደግ አሁንም ቢሆን ኪጌና ሄርሜላውንም ያሉበት ሁኔታ በቃ ሀሳባቸው ማለት እስከ በጣም የሰፋ ስለሆነ እኔ እንግዲህ እንዳየሁት የሚሉ ፋይሉን እኔ እንዳየሁት ሀሳባቸው በጣም የሰፋ ነው። ማለት በቃ በጣም ማለት የትዳሩ አብሮ እንኳን ጭራሽ ይሆናል አይሆንም ምናምን እሱ ትታችሁት በቃ የሆነ ማለት የአብርሃም life ጭራሽ በቃ ለማጨማለቅ ነው ማለት ሩታን ለመጉዳት ነው ምናምን የታሰበ ሴራ ነው። ይህንን ሴራ ደግሞ እኛ እንደ ሰው ሌላው ቀርቶ እኛ እንደ ሰው አሁን እንደ ሀገር ልጅ ምናምን ሊያሳስበን የሚገባ ነው እና ያንን ነገር በቃ ያለውን ነገር ሙሉ ለማውጣት እኛ በቃ ማለት ምንም አይነት ነገሮች ላይ እንወስናለን። ምንም አይነት ነገሮች ላይ እኛ መስዋዕትነት እንከፍላለን እና ጭራሽ ትላንትና አሁን ኢዩኤልን ራሱ መጠየቅ ራሱ አይቻልም። ማለት እስረኛ ምናምን ሲጠይቅ እሱ መጠየቅ ራሱ አትችልም። ያን ያህል እንደዛ ማለት በእንደዛ አይነት ሁኔታ ውስጥ ነው ያለው እና ግዴታ እሱን ለማስወጣት ከእሱ ከወጣ በኋላ ያው የምናደርጋቸው ነገሮች እኛ እንወስናለን። በዛም ደግሞ እንግዲህ ይምጣና ያው ስልክን እንግዲህ ስልኩን እኔ ጋር ነው፣ ስልክን እመልስልሃለሁ፣ አስፈታልኝ እዩል እለዋለሁ። ያው ያለውን ነገር እንግዲህ ሄርሜላና የአብርሃም ግንኙነት ማለት ይሁን አሁን ቅጣጣ ማለት ቅጥ ያጣ ነው። መጀመሪያ normally ነው፣ ከስጦታ ተጀመረ። ከዛ በኋላ ተባለ ገንዳ ዋና ገንዳ ውስጥ ተሰራ እየተባለ ምናምን ትናንትና ጭራሽ ሳመኝ ምናምን ምናምን ውስጥ ገብተዋል። እና በጣም የሚገርመኝ ይሄ ስልክ ላይ እኛ ያገኘነው ጠቅላላ መረጃ ማለት ነው step by step አሁን እየተደረገ ነው። በቃ አንድ በአንድ እያደረገች ያለች ሄርሜላ መጀመሪያ የስጦታው ያወሩትም ወሬ አለ፣ የገንዳውም ወሬ፣ ይኸው አሁንም የመሳሳሙ ወሬ ነገ የነጋቸውንም ጭምር ነው እኛ ያገኘነው። አሁን እኛ ያገኘነው ነገ ከነገ ወዲያ እቺ ልጅና ኪዬና ሴራ ይሄ በቃ በጣም በእቅድና በሙሉ በፕላን ነው እየኖሩ ያሉት እና የሄርሜላና የኪዬ ጥምረት የሆነ በቃ ማለት ያስፈራል። እና ጠቅላላ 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 የሚያደርጉትን ጭራሽ ንግግራቸው ነው ላሳይ ሙሉ ነገሩን ነው ጠቅላላ ስልኩ ላይ ሙሉ ፋይሉ ላይ በጣም በቃ ማለት በጣም ነው የሚጨንቀው። አሁን ነገ ከነገ ወዲያ እንግዲህ ቀጠላ እንግዲህ ከሀገር ይዛው እንደምትወጣ ነው እንግዲህ እኛ ያገኘነው መረጃ ከኢትዮጵያ ከሀገር ይዛው እንደምትወጣ ነው እኛ ያገኘነው መረጃ። ያን ያህል ነው የሁለቱ ግንኙነት፣ ያን ያህል ነው ልጁ ላይ እያሴሩበት ያለው ጠቅላላ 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 ማለት ከስጦታ ተጀምሮ ይሄ ዋና ገንዳ መሳሳሙ ምናምን ምናምን አብረው ያድራሉ። እንግዲህ ማንም ምንም እንደማያመጣባቸው ነው ጥጋቸውን እያሳዩ ማንም ምንም እንደማያመጣባቸው የሰው ትዳር እንደዚህ እንደቀጠለ ነው። የማሜላ እቅድ ማለት ከባይዘው ከዩኤል መታሰር ጀርባ ጠቅላላ ሙሉ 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 ነገሩን ያደረገችው ሄርሜላ ጠቅላላ ማለት ነው። እና አሁን የእቅዳቸው አንዱ ነገር እና ዋነኛው ነገር ከአብርሃም እቺ ልጅ ልጅ ትፈልጋለች። ሄርሜላ ከአብርሃም ልጅ ትፈልጋለች፣ ልጅ መውለድ ትፈልጋለች። እና ለዛ ነው አሁን በቃ በቅር ሁሉም ነገር እየተደረገ ያለው በቅር ነው። የመጨረሻ እሷ ግቧና እቅዷ አብርሃምን አግብታ ከሱ ልጅ መውለድ ነው የምትፈልገው እቅድ እና የሄርሜላን ሴራ አሁን የሄርሜላ በቃ ትልቁ ግቧ አብርሃምን ይሄው አሁን እንግዲህ እንደዚህ ጭንቅላቱ እንዳያስብ እንዳረገችው የሆነ ነገር ተጠቅማ ከአብርሃም ልጅ መውለድ ነው የምትፈልገው። ሄርሜላ ከአብርሃም ልጅ መውለድ ትፈልጋለች። ያ ማለት ደግሞ ምን ማለት ነው? ልጁን ተጠቅማ ከማን ጋር ታፋታለች? ከሩታ ጋር ታፋታለች። ይሄ ነው ጠቅላላ ግቧ። የኪዬና የሄርሜላ ግብ ይሄ ነው። ጠቅላላ በቃ ግባቸው ይሄ ነው። ይሄ ነው በቃ ከአብርሃም ልጅ ወልዳ ያዛ ሰዓት ሁለቱም ይራራቃሉ፣ ይፋታሉ። ለምን ሌላ ከሌላ ልጅ ጋር ስላሉ ማለት ነው። እንደዚህ አይነት ሁኔታ ውስጥ ነው ልጅቷ ያለችው እና እያሰበች ያለችው። ይሄን ደግሞ ከማሳካት ደግሞ ወደ ኋላ ለዛ ነው ይሄንም የታሰረበት ጊዜ ያ ነው። በቃ ለምን ሙሉ ፋይሉን ሄዶ ለአብርሃም ስለሚሰጥ እኔ ደግሞ ይሄን ፋይል ኢዩኤልን ካላስፈታው ጠቅላላ እኔ ሄጄ ነው የምዘረግፈው። ሙሉ ያለውን ነገር እቅዳቸውን ለአብርሃም ቀጥታ ሄጄ የምሰጠው እኔ እሆናለሁ ማለት ነው። ኢዩኤልን ዛሬ ካላስፈታ ኢዩኤል ማይፈታ ከሆነ ኢዩኤል ዛሬ አስፈታ ብዬ እኔ ግን እንግዲህ ጨቃጭቀዋለሁ። እኔ እስከፈለገው ድረስ ሄድለታለሁ። እኔ ስልክህን እመልስልሃለሁ እለዋለሁ። ካልመለሰልኝ ግን already እንግዲህ ካልተቀበለኝ ምንም ማድረግ አይቻልም። ይሄን ፋይል ሄጄ ቀጥታ የምሰጠው እኔ እሆናለሁ ማለት ነው። አብርሃም ጋር ሄጄ ቀጥታ አስተዋለሁ። ለምን የሄርሜላ ይሄ ሴራዋ ምናምን በቃ already ሩታን የማጥፋት ነው የመግደል በቃ እስከዛ ድረስ ነው ማለት ይቻላል። ያን ያህል አሁን ይሄ ከሱ ልጅ ወልዳ ያለው ነገር እንዴት እንደምታመሰቃቅለው እንዴት ህይወቱን በቃ የማይሆን ነገር ውስጥ እንደምትከተው እሱ ነው ማሰብ ያለብን። ብቻ ይሁን አስጠልቶኛል ማለት ያለው ነገር ጠቅላላ ይሁን በቃ አሁን እማንወጣው ጣጣ ውስጥ ጭራሽ እየገባ እኛ አልፎም ተርፎ ህይወታችንን ላይ ያን ያህል ማለት ያን ያህል ብቻ እንጠብቀው ያለውን ነገር። ያንተ ሁሉ ነገር አበላሽተህ ስልክ ስተኛ እንዴት ነው ግን? ኧረ በእናትህ አንተ ልጅ ስልክንም አልሰጥም ነው የጠራው።
ስልክ ስተኛ ጠራኝ።
ስልክህን እሰጥሃለሁ እኮ ስልክህን ግን የምሰጥህ ስልክንም ሰጠው ኢዩኤልን ስታስፈታው ነው። አንተ ለስልክ ብለህ ታሳስረዋል።
ስልኬን ወስዶብኛል፣ ወሰደብኝ
እኮ ወስዶብሃል። ስልክንማ እኔም ወስጃለሁ።
ቆይ አንተ ስላጣው ነው
እኮ ነገርኩህ እኮ። አሁን ስልክህን ልሰጥ ነው። አሁን ለመደራደር እኔ ለመጨቃጨቅ ስልክ ለምንድን ነው የምታወራኝ? ኢዩኤል ምንም የሚያውቅ ታሪክ የለም። አንተ ስልክህን የሚያር እንዴ ስልክህን አንተ ከኔ ጋር ታወራለህ?
አጣሁ። አንተ ደግሞ ገደማ አንተ።
እሺ እኮ አሁን እሺ ምንድን ነው የምትፈልገው? ስልክህን እመልስልሃለሁ። አንተ ስልክህ እኮ እሱ ስልክ እኮ አይደለም። በምን አምናለሁ? እኔ አንተን ላምን አልችልም።
እኔ ስልኬን ስጠኝ፣ ምን አገባኝ እኔ?
እንዴት አይ እኔ ስልኩ ብለህ እንዳላስፈጸምኩ እኮ ግልጽ ነው።
ስለሚታሰር ስልኬን
አይ ምን አንተ አሁን ስልክህን የወሰድኩብህ እኔ ነኝ። ፋይሉንም ሙሉ የገለበጥኩት እኔ ነኝ።
እሺ ስልኬ አንተ ጋር ነው?
አዎ ስልክህ እኔ ጋር ነው። ልቀቀኝና እናውራ። ልቀቀኝና እናውራ። ልቀቀኝና እናውራ። ልቀቀኝና እናውራ። ልቀቀኝና እናውራ። አልሰጥህም ስልክህን። ልቀቀኝና እናውራ። ልቀቀኝ፣ በእናትህ ልቀቀኝ እኮ እሺ ልቀቀኝ። ልቀቀኝ፣ ልቀቀኝ። አልሰጥም፣ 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 ምንም አልሰጥም። ጉዴንም አዘረግፍልሃለሁ። እናትህ አንተ ምንድን ነው እድሜ ልክህን በጉልበት የምን ስልክ ልጁን ስታስፈታው ነው ስልክ የምሰጠው። ልጁን ስታስፈታው ስልክህን እሰጥሃለሁ።
መጀመሪያ ስልኬን ስጠኝ።
ኢዩኤልን አስፈታው።
አላስፈታውም። ስልኬን ስጠኝ።
እኔ አልሰጥም ስልክህን። ካላስፈታው ስልክህን አልሰጥም።
እኔ ደግሞ እንደዚህ አንገትህን አንቄ እገልሃለሁ።
አትገለኝም። በእናትህ አይ አንተ አትዛትብኝ።
እሺ ስልኬን ስጠኝ።
የምን ስልክ ነው የምሰጥህ? የምን ስልክ ነው የምሰጥህ? ልጁን ስታስፈታው ነው የምሰጥህ። ካላስፈታው ምንም አይነት ስልክ ነው ያጠብኝ።
እናንተ ሁሉ ጉልበተኛ ያደርጋችሁ እንዴ?
ምንም ስልክ እኮ ተቀበለኝ። አንተ አንቀህ ተቀበለኝ። አንቀህ ተቀበለኝ። ይኸውልህ ትሰማኛለህ? ምንም ስልኩን አልሰጥም። አንተ ኢዩኤልን ማለት ነው ያሳሰርክበት ምክንያት እኔ ስለማውቀው ነው። ይኸውልህ አብርሃም ጋር እንዳይደርስ ነው አይደል መረጃው። እኔ ራሴ ይዤው ሂጄ ነው ታውቃለህ። የምዘረግፈው እኔ ይዤ እሄዳለሁ። ስልኬን አንተ ምንድን ነው ስልኩን አንተ ስልኩን አንተ ስልኩን አንተ ስልኩን አንተ